እንደገና ስራኝ እባክህ አምላኬ፣ እንደገና ስራኝ። ይህ ዘመን እስኪያልፍ ወፍ አድርገህ ምራኝ፣ ወፍ አድርገህ ምራኝ። ወፍ መሆን አምሮኛል፣ ሰው ከመሆን አንጻኝ፣ ሰው መሆን ደክሞኛል። ወፍ ፍሬ ሲበላ የትም የትም ለቅሞ፣ ሰው ከፍሬ አይደርስም በዚህ መንገድ ቆሞ። ስለዚህ አምላኬ እንደገና ስራኝ፣ ይህ ዘመን እስኪያልፍ ወፍ አድርገህ ምራኝ። ምነው ገና ያኔ ሳትወልደኝ እናቴ፣ አዋላጇ ሳታውቅ ሳያቅፈኝ አባቴ፣ ከዚህ ዘመን ትውልድ ከምትቀላቅለኝ ወይ ብታዘገየኝ ወይ ብታስቸኩለኝ፣ ይህ የድንጋይ ሸክም እንዴት በቀለለኝ። ሀገሬ ስና ብለሽ ለምን አቻኮልሽኝ? አንቺ መኖር ሳትችይ ስለምን ደመርሽኝ? ሀገሬ ከምራ ያለሽ ይመስለኛል፣ የለሽም ሀገሬ ተበልተሽ አልቀሻል። አክቲቪስት ታጋዩ ሹማምንቱ ሁሉ ተካፍለው ሊበሉሽ እየተማማሉ፣ ስንቱን አሳርደው ደም እየዘለሉ፣ በደም ሰከሩና እየተጃጃሉ፣ ሕዝቡን አጨራርሰው አንቺን እየበሉ። እማዬ ሀገሬ ለራስሽ ሳትኖሪ ልጅ መውለድ አቁሚ፣ ትውልድ አትጨምሪ። በአራቱም አቅጣጫ ባንቺነት ሻለም ልጆችሽ የሚያድጉበት ክፍት ቦታ የለም። የኔ ታናናሾች ከእናት ወዲያ ያላችሁ፣ ወደ እኔ ለመምጣት ሰልፍ የያዛችሁ፣ ከዚያው ቦታ ያዙ፣ ወደ እኔ እንዳትመጡ፣ መንገዱ ተዘግቷል እንዳትበጠብጡ። እናት ምጥ ቢይዛት አትሄድም ሆስፒታል፣ መንገዱ ተዘግቶ ድንጋይ ሆኖባታል። እኔም ከፍቶኛል ተጨንቋል ኑሮዬ፣ በጨቅላ ዕድሜ በልጅነት አእምሮዬ በድንጋይ ተወግሮ ከሞተ ተስፋዬ። በተስፋዬ መሞት ልቤን እያመመኝ ካሁኑ ጀምሮ መሄድ የደከመኝ። መኖርና ማደግ በተጠላ ጊዜ ስለምን ፈጠርከኝ ለሐዘን ለትካዜ? እባክህ አምላኬ እንደገና ስራኝ፣ ይህ ዘመን እስኪያልፍ ወፍ አድርገህ ምራኝ። እባክህ አምላኬ እንደገና ስራኝ፣ ይህ ዘመን እስኪያልፍ ወፍ አድርገህ ምራኝ።